አሰላሙ አለይኩም ወራህመቱላህ፣ አህለን ወሳህለን ወመርሐበን ብያለሁ። ነገ ጁምአ ቀን ዙልሕጃ 1 ነው። ማለትም ግንቦት 30 2016 ማለት ነው። ግንቦት 30 2016 ነገ ጁምአ ወይ ደግሞ በፈረንጆች June 7፣ June 7 2024 የመጀመሪያው የዙልሕጃ ቀን ነው። ነገ ጁምአ ማለትም ጾም የሚጾም ከነገ ጀምሮ መጾም ይችላል እስከ 9ኛው ቀን፣ እስከ አረፋ ቀን ማለት ነው። ኢድ የሚሆነው የሚመጣው እሁድ፣ ከነገ ወዲያ እሁድ ሳይሆን የሚቀጥለው እሁድ ይሆናል። አረፋ ደግሞ ቅዳሜ ይሆናል። የአረፋ ውቁፍ በአረፋ፣ አረፋ ምድር የሚቆምበት ማለት ነው ለሁጃጆች። እንደገና ለሚጾሙትም አረፋ የሚጾመው ከነገ ወዲያ የቅዳሜ ሳምንት ይሆናል። ኢድ ደግሞ መቼ ይሆናል? የሚቀጥለው እሁድ ሳምንት ይሆናል። ስለዚህ ጾመኞች ካሁን ጀምራችሁ ተዘጋጁ። ኡድሕያ ለማረድ ንያችሁን ያረጋገጣችሁ ከዚች ሌሊት ጀምሮ ጥፍራችሁን መቁረጥ አትችሉ፣ ጸጉራችሁን መንካት አትችሉ። ነገር ግን ድንገት ጥፍር ቢነቀል ወይ ቢያምህ ወይ ጸጉር ለምሳሌ ችግር ተገጥሞ ብትላጨው ችግር የለውም። ኡድሕያን አያበላሽም። ኡድሕያን አያበላሽም። ሀታ ሆን ብለህ እንኳን ብትላጨው፣ ሆን ብለህ ብትቆርጠው ራሱ ኡድሕያን አያበላሽም፣ አጅሩን ግን ይቀንሳል ብለዋል ዑለማዎች። ነስአሉላህ ሰላም። ስለዚህ ጀዛኩሙላህ ኸይረን። ነገ ጁምዓ አንደኛው የኢድ፣ ይቅርታ፣ የአንደኛው የዙልሒጃ ቀን ነው። ጀዛኩሙላህ ኸይር። Share በማድረግ ለወንድም እህቶቻችሁ አድርሱ። ጀዛኩሙላህ ኸይረን።
የዙልሂጃ ወር መች እንደሚጀምር ተረጋግጧል። ብዙ ሙስሊሞች መች እንደሚጀምር እየጠየቁ ስለሆነ ይህን ቪዲዮ repost፣ share በማድረግ ጀምሩት። የዙልሂጃ ወር ዛሬ ምሽት ገብቷል። ከዛሬ ጀምሮ የሚከተሉትን 10 ቀናቶች የሚሰሩ የአምልኮ ተግባራቶች የሚስተካከላቸው የለም። በጣም በጣም ብዙ ምንዳ አላቸው። በዚህ ሐዲት መሰረትም ውዱ ነቢያችን ረሱል ዓለይሂ ሰላቱ ወሰላም የመጀመሪያዎቹ የዙልሂጃ ወር 10ቱ ቀናቶች ለአላህ ዐዘ ወጀል በጣም ተወዳጅ እንደሆኑ ተናግረዋል። ስለዚህ እነዚህን 10ቱን ቀናቶች በመጾም ብቻ ሳይሆን በተለያዩ ኸይር ተግባራቶች ልንቀበለው ልንጠቀምበት ይገባል ማለት ነው። አላህ ይርዳን። አሚን በሉ። ኢንሻአላህ ጀነት ውስጥ እንገናኛለን። ወሰላም።